አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እና እንግዲህ እንደምትመለከቱት ልጅ እናደርሳለን፣ እናመጣለን። የራሳችንን ልጅ ሳናስተምር የሰው ልጅ እናስተምራለን። አላህ እንግዲህ እኛንም እንድናስተምር ዱዓ ነው። እና አሁን ይሄ የአስሜ ሞል ደረስን ማለት ነው። የአስሜ ሞል ይባላል። እና በጣም ከባድ ነው። ዛሬ ደግሞ ዛህማ የለም፣ ገና ነው መሰለኝ እና ዛህማ የለም። ያኔ መንገዱ ክፍት ነው። በጣም ደስ ይላል። እንዴት አያችሁት? እንግዲህ የድሮ ሰፈራችን ነበር፣ አሁን ደግሞ ተቀይሯል። ያው እንግዲህ መቼም እንደኛ መቀየር ነው ስራቸው። እነሱም የሌላቸው እንደኛ ይቀያይራሉ፣ ያላቸው አንድ ቦታ ቁጭ ይላሉ። እና ልጅ ከትምህርት ቤት እያመጣሁ ነው። በጣም ከባድ ነው። በመኪና ብዙ መንቀሳቀስ አልወድም። ለምን እንደሆነ አላውቅም። ብዙ ጊዜ በመኪና ላይ አንዳንድ ሰዎች ሲወጡ ደስ ይላቸዋል። እኔ ደግሞ በመኪና መሄድ ምናምን አልወድም። የሚገርማችሁ ነገር በምን እየሄድሽ ነው እንዳትሉኝ፣ ብዙ ጊዜ የምወደው አውሮፕላን ነው። ሰምታችኋል። ተቃውሞ እንዳታመጡብኝ እሺ። እና ይሄን ይመስላል ውዶቼ። በቃ በጣም ሩቅ ነው። ብንሄደው ብንሄደው አያልቅም። በጣም ያደከመኝ ነገር ቢሆን ይሄ ነው። ከዚህ ሂጄ ደግሞ እንደምታውቋት ያቺ የመጥበህ ነገር ትጠብቀኛለች። ምግብ መስራት፣ እንደው ምግብ መስራቷን እንኳን ትሻለኛለች። በዛውም ቀመስ እያረኩኝ ያኔ ባልቀምስም ሽታዋም ታጠግበኛለች። እና ውዶቼ እንደዚህ ነው። በጣም ከባድ ነው። የሰው ሀገር ኑሮ በጣም ከባድ ነው ለማያውቀው። ለሚያውቀው እንኳን ያውቀዋል፣ ለማያውቀው ነው እንጂ እንግዲህ የማይታወቀው ኢትዮጵያ ላይ ብቻ ነው። ኢትዮጵያ ላይ ከዚህም ሀገር የሄዱት ይረሱታል። እንግዲህ እኛ ብቻ ላንረሳው እንችላለን፣ ብዙ ነገር ስለደረሰብን ብዙ ነገር ስላየ ነው ማለት ነው። እና ውዶቼ ህይወት በጣም ከባድ ናት። በተለይ በተለይ በአሁኑ ሰዓት በሳዑዲ አረቢያ ዙሪያ ህይወት በጣም ከባድ ናት። ለማንኛውም ዋናው ነገር ጤና፣ አፊያችንን አላህ ተሰጠን ችግር የለውም፣ ሁሉም ነገር ያልፋል በትዕግስት። እና ይሄን ይመስላል የኔ መልካሞች። በዚህ ደግሞ ቆንጆ ቆንጆ የማራ ተደረደረላችሁ እና ይሄን ይመስላል የእስካሁን ቆይታችን። እና አሁን ከቤታችን አካባቢ ልንደርስ ነው። እንግዲህ እንደምትመለከቱት ይሄን ይመስላል የዛሬው የስራ ድርሻችን።